ኢትዮጵያ ብዙ መልኮች አሏት። ተፈጥሮ ሳትሰስት በረከቷን አድላታለች። ተጎብኝተው የማይጠገቡ፣ የዓለም ጎብኚዎቹን ቀልብ የሚስቡ በርካታ የተፈጥሮ ገጽታዎች ባለቤት ሀገር ናት። ከእነዚህ መካከል አንዱ የአርባ ምንጮች መፍለቂያ ምድር ባለቤት የሆነችው አርባ ምንጭ ነች። ከአዲስ አበባ 443 ኪሎ ሜትር ርቀት ላይ የምትገኘው አርባ ምንጭ ከተማ የጎብኚዎችን ትኩረት የሚስቡ በርካታ መዳረሻዎች አሏት። ከአርባ ምንጭ የቱሪስት መስህብ ስፍራዎች መካከል አንዱ ደግሞ የአዞ እርባታ ማዕከል አንዱ ነው። ማዕከሉ 1976 ዓ.ም በግብርና ሚኒስቴር አማካኝነት እንደተቋቋመ ይነገርለታል። ታዲያ በዚህ ማዕከል ውስጥ ለ30 ዓመታት አዞን በመንከባከብና በማርባት ስመጥር የሆኑ አንድ ሰው አሉ፣ አቶ ቶማስ ተማ። አቶ ቶማስ ውሎ አዳራቸው ከአዞ ጋር ነው። ከጫጩት ማስፈልፈል እስከ አዞ አርብቶ ለውጭ ገበያ እስከ ማቅረብ ድረስ የአቶ ቶማስ ሚና ከፍተኛ ነው።
እዚህ ስራ ላይ አሁን ሲገባ፣ ስራ ሲጀመር ያው እንደ ቀልድ ነው እንግዲህ፣ እኔ እየፈራ ነው ወደዚህ ከእንስሳ ጋር ወይ ከአውሬ ጋር ሰው እንዴት ይሰራል በማለት እየፈራ ነበረ ወደዚህ የመጣ ነው። ለምሳሌ ስራ የጀመርኩ 1981 ዓመተ ምህረት፣ 1981 ዓመተ ምህረት ላይ እንደ ቀን ስራ አይነት ነው ወደዚህ የገባሁት። ከዛን ጊዜ ጀምሮ ያው ወደ አዞች እንክብካቤ ስራ ውስጥ ገባው።
አንድ አዞ 250 እስከ 400 ግራም ስጋ በአንድ የሚመገብ ሲሆን አዞዎች የሚንከባከባቸውን ሰዎች በጠረን መለየት ይችላሉ ይላሉ አቶ ቶማስ። ሰው ከሰው ጋር አብሮ መኖር በተቸገረበት፣ መተማመን አንድ መሆን በተሳነው በዚህ ወቅት ለ30 ዓመታት ያህል ከአዞዎች ጋር ኑሮ መመስረት ለጥቂቶች ብቻ የተሰጠ ነው።
ከቦታ ወደ ቦታ ይዘን ማሸጋገር ይቻላል፣ ማንቀሳቀስ ይቻላል። እነሱ ያሉበት ቦታ ለማጽዳት ብዙ ቦታ እንትን ማድረግ ይቻላል፣ shift ማድረግ እንችላለን። በዛን ሰዓት በእጅ ይዘን ነው፣ በእጅ እንይዛለን። አሁን አያያዝ ዘዴ አለ። በእጅ እንያዘን ማዳበሪያ ውስጥ እናደርገዋለን። ከቦታ ወደ ቦታ ተሸክመን ማሸጋገር።
በ30 ዓመታት ከአዞች ጋር የነበራቸው ቆይታ እንዲሁ አልጋ ባልጋ እንዳልነበር፣ ባህሪያቸውን ለመልመድ አስቸጋሪ መሆኑን የሚያወሱት አቶ ቶማስ ማንኛውም ሰው በስራ ምክንያት ጉዳት ደረሰብኝ ብሎ ስራ እንደማይተው ሁሉ እሳቸውም የአዞዎችን ባህሪ በጥልቀት በመረዳት ያለምንም ስጋት መቀጠላቸውን ያነሳሉ።
ጉዳት አዎ ይደርሳል። ጉዳትማ ይደርሳል። ጉዳት አዎ ከፍተኛ ያው የከፋ ነገር አልደረሰም። በእርግጥ ግን ንከሻ አደጋ፣ እንደዚህ ከፍ ያለ ንከሻ፣ የማቁሰል አደጋ ይዘን አሁን ስናንቀሳቀስ ከእጅ ካመለጠ ቡጭቅ ነው የሚያደርገው። እንደዚህ ከነከሰ ጥርሱ በጣም ሹል ስለሆነ ቡጭቅ ያደርጋል። እንደዛ አይነት ነገሮቹ ይደርሳል። ደርሶብኛል። ያው እግሬ ላይ እንደዚህ ጠባሳ አለው። ያው ተነክተን ነው እንግዲህ እንጀራ ስለሆነ አብዛኛው ጊዜ ያው ውስጥ ገብቶ ያው አንድ ነገር እንግዲህ ሌላ ስራ ቢሆንም አንድ የሆነ ስራ ላይ አደጋ ደረሰ ብሎ ስራው መተው የለበት፣ አይተውም አይደል ሰው እንደዛ አይነት ነገር ነው። እንግዲህ ያው እኛ አደጋ ሲደርስም ወደዚህ መግባቱ አይቀርም። ከዳንኩ በኋላ ያው እስካሁን ድረስ አለሁ።
በአዞ ራንች ማዕከል ውስጥ ከ4 ዓመት እስከ 7 ዓመት ዕድሜ ያላቸው 2700 አዞዎች ያሉ ሲሆን አንድ እንስት አዞ በአበያና ጫሞ ሐይቅ ዳርቻ ስፍራዎች ላይ በየዓመቱ ታህሳስ ወር ላይ እንቁላል የምትጥል ሲሆን እንቁላሎቹ ከ90 ቀናት በኋላ ይፈለፈላሉ።